አድኅነኒ በኪዳንኪ ወባልሕኒ አድኅነኒ በኪ
ሳይፈወሱ የማይመለሱባት ሳራምባ ደብረገነት ኪዳነ ምሕረት።
አድኅነኒ በኪዳንኪ።
ሳራምባ ደብረገነት ቅድስት ኪዳነ ምሕረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት ጣርማ በር ወረዳ የምትገኝ ታይቶ የማይጠገብ መልክዓ ምድር ባለቤት የሆነች እጅግ አምራና ተውባ ከአዲስ አበባ ወደ ደሴ በሚወስደው ዋና መንገድ ከጣርማ በር ከተማ በጥቂት ኪሎ ሜትሮች ርቀት ላይ ትገኛለች። ወደዚህች ገናና በፈዋሽ ጠበሏ ሕሙማን ሳይፈወሱ ወደማይወጡባት ሳራምባ ኪዳነ ምሕረት ተብሎ ወደ ተነገረላት የበረከትና የቃል ኪዳን ምድር ከአዲስ አበባ ተነስተን በሰሜን ሸዋ ሀገረ ስብከት ርዕሰ መንበረ ጵጵስና የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን መገኛ ደብረ ብርሃን ደርሰን የጠዋት ጸሎት አድርሰን ከአዲስ አበባ ወደ ደሴ በሚወስደው መንገድ የደብረ ሲና ዋሻን በማለፍ ደብረ ሲና ከተማን ቁልቁል ተመለከትን። ወደ መዳረሻችን የሚያደርሰን መንገድ ጥቂት ኪሎ ሜትር ቀርቶታል። ሳይፈወሱ የማይመለሱባት ሳራምባ ቅድስት ኪዳነ ምሕረትን ለማየት ልባችን ናፍቋል። ሳራምባ ቅድስት ኪዳነ ምሕረት የተመሰረተችው በፈቃደ እግዚአብሔር በቅዱሳን መላእክት አጋዥነት ሲሆን እግዚአብሔር ፈቃዱን ለማስፈጸም ባስነሳቸው በክቡር ደጃዝማች ተሰማ እርገጤ አማካኝነት የተቆረቆረች ጥንታዊት ደብር ናት።
ታሪካዊነቷ በጣም እጅግ የጎላ ነው። በተለይ ኢትዮጵያ በጠላት እጅ በወደቀችበት ጊዜ በዚያው በሳራምባ ኪዳነ ምሕረት ተወልደው ያደጉ ደጃዝማች ተሰማ እርገጤ የታቦተ ኪዳነ ምሕረትን ይዘው ለዚህ በሃይማኖት ለማይመስለን በምግባርም ለማይተካከለን ክፉ ወራሪ አልገዛም በማለት ካህናቱንና ዲያቆናቱን በመንዝ አውራጃ ድሮ በሚባለው ማለት ነው ታቦተ ኪዳነ ምሕረትን ይዘው ሰዓታት እያስቆሙ ምህላ እያስያዙ እንግዲህ ያንን 5 ዓመት የወረራውን ጊዜ በድንኳን ከሳቸው ጋራ እየተዘዋወረች ነው ያሳለፈችው።
እነኛ አደራ የተሰጣቸው አባ የኋላ ወርቅ በእንቢታውና አርበኛ ብሎ እንደ ወልደ ቂርቆስ ያን የተሰጣቸውን አደራ የቃል ኪዳን ታቦቷን ይዘው መጥተው እዚህ ለደጃች ተሰማ እርገጤ አስረክበዋል። እሳቸውም ያን ጊዜ ሲያስረክቧቸው በወቅቱ ቤተ ክርስቲያንም ስላልነበራቸው የራሳቸው የግል ቤት ስለነበረ ያላቸው የንስሐ አባታቸውን ጠርተው በዚህ በኩል የሚገኝ አንዱ የራምባ ኢየሱስ የሚባል ቤተ ክርስቲያን አለና ለእሳቸው ሰጥተው በዚያ 16 ዓመት ያክል እንድትቀመጥ ተደርጋለች።
ኢጣሊያ የውርደትን ካባ ተከናንባ በሽንፈት አገራችንን ለቃ ስትወጣ ታቦቷ ደጃች ተሰማ እርገጤን ተከትላ በነጻነት በአደራ ከተቀመጠችበት አሁን ወዳለችበት ስፍራ በካህናት ታጅባ መጣች። ደጃዝማችም ቤታቸውን በመቃኞ እንድትገለገልበት ለቀው አስቀመጧት።
ጠላት ከሀገራችን ከተወገደ በኋላ ደግሞ መኖሪያ ቤታቸውን ለቀው ታቦተ ኪዳነ ምሕረትን አስገብተው እንግዲህ ከዛ በኋላ ርስት ጉልት ከፍለው ለቀዳሴያኑ ለአዳሴያኑ በመስጠት ስትገለገል ነው የቆየችው ማለት ነው።
ገበሬው ከ5 ዓመት የጣሊያን ወረራ በኋላ በቀየው በመጣችው የሳራምባ ደብረገነት ቅድስት ኪዳነ ምሕረት ታቦት በረከት አገኘ። እህሉ ከጎተራ ከብቱም ከመስክ ተሰማራ። እግዚአብሔር በረድኤት ስፍራውን ባረከ። ዛሬም ድረስ ገበሬው ሳራምባ ደብረገነት ቅድስት ኪዳነ ምሕረትን የበረከት እናቴ እያለ ይማጸንባታል። በዘመናችን የታላላቅ ገዳማትና አድባራት መስራች ባህታዊና መነኩሴ የነበሩት የንቡረ እድ አባ ገብረ ሕይወት አባት መምሬ መልሴና መምሬ በየነ የሳራንባ ቅድስት ኪዳነ ምሕረትን ታቦት ለማገልገል ቀዳሚዎቹ ነበሩ። እኒህ አባቶች ታቦቷን በደጃዝማች ተሰማ እርገጤ የቀድሞ መኖሪያ ቤት መቃኞ ቤተ ክርስቲያን ውስጥ አስገብተው ያገለግሏት ነበር። ገበሬውም ቤተ ክርስቲያን በመተከሏ ተደስቶ ቅጥሯን በድንጋይ ክቦ ጠዋት ማታ ይማጸንባት ገባ።
በምክረ ረሲዓን
ተወይራምባ መጥታ ታቦቷ እዚህ ገብታ የወይራምባ ዲያቆኖችና ቄሶች ነው ያገኘኋቸው። እዚህ ላይ የአባ ገብረ ሕይወት አባት መምሬ መልሴና መምሬ በየነ ይባላሉ። ከእነሱ ጋር ከወይራምባ ዲያቆን መጥተው እኔም በዛ ድቁና ተቀጥሬ 67ን 68ን በድቁና ሳገለግል አባ ገብረ ሕይወት መልሴ ሊቀ ንቡረ እድ ገብረ ሕይወት መልሴ ዛሬ ሆኗል። ያኔ እንደዛ ሊቀ ሊቃውንት ነበሩ። እሳቸው የአባቴን አባታቸው እዚህ ነው። ይሄ ቀርቀሃ በላይ ያለ መሬት በሙሉ የእሳቸው ነው።
ከንቱ ንብረቱ ለዝንቱ ዓለም ኃላፊ።
የሳራንባ ደብረገነት ቅድስት ኪዳነ ምሕረት በመቃኞ ቤተ ክርስቲያን እስከ 1952 ዓመተ ምህረት ድረስ ቆየች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደማቅ ታሪካቸው በቀለመ ወርቅ ከተጻፈላቸው ደገኛ አባቶች መካከል አንዱ የነበሩት ንቡረ እድ አባ ገብረ ሕይወት መልሴ ከመቃኞ ቤት አሁን ወዳለችበት ሕንፃ ቤተ ክርስቲያን እንድትሸጋገር በማሰብ ባለተስፋዎችን አደራጅተው የሕንፃ አሰሪ ኮሚቴ አዋቅረው ተንቀሳቀሱ።
ንግበር።
በጣም ጥሩ ነው። ከመጀመሪያም ጀምሮ እች ቤተክርስቲያን ስትሰራ እየታዘዝን በሸዋሮቢት ይሄን ድንጋይ ስናግዝ ህዝቡ ምንም ሰለቸኝ ደከመኝ ሳይል በጉጉትነት እንዲያውም ዳር ደርሰን ባየናት እያለ ምንም ወደኋላ ሳይሸማቀቅ በነጣ እያጋዘ በዋንዛ የሚባል ሀገር አለ። ከዚያ እየተጫነ በመኪና እየመጣ ነው እዚህ እና በጣም ነው ጉጉቱ።
ወህስሳ ለሰላም ህድግ ወልድየ ሚጥ ልበከ።
ይህ አዲስ ቤተ ክርስቲያን የታነጸው 1981 ዓመተ ምህረት ሐምሌ 16 የመሰረት ድንጋዩን በብፁዕ አባታችን አቡነ ኤፍሬም አማካኝነት ተቀምጦ ከዚያ በኋላ እስከ 1993 ዓመተ ምህረት ድረስ ይህን የምታዩትን ቤተክርስቲያን በደንብ አድርገው በጎ አድራጊዎች ከውጭም ከውስጥም ከውጭ ሀገርም ከሀገር ቤትም በማስተባበር 1993 ዓመተ ምህረት ድረስ ሰርተው 1993 ዓመተ ምህረት ይህ ህንጻ ቤተክርስቲያኑ ተመርቆ ለአገልግሎት ውሏል።
ሳራምባ ደብረገነት ቅድስት ኪዳነ ምሕረት አሁን ያለችበትን ሕንፃ ቤተ ክርስቲያን በማሰራትና ለገበሬው ውሃና መብራት የመሳሰሉትን መሠረተ ልማት አስገብተው ደብሯን በቅንነት ያገለገሏት ኋላ የታላቋ አዲስ ዓለም ጽዮን ማርያም ቤተ ክርስቲያን አስተዳዳሪ የነበሩት ንቡረ እድ አባ ገብረ ሕይወት መልሴ ናቸው።
ከመ ብእሲት እዝንት ወትክስት።
በሳራምባ ዙሪያ ያሉ ገበሬዎች በሐዋርያዊ አገልግሎት ተመድበውላቸው ብዙ መንፈሳዊ ፍሬ ባፈሩት በአዲስ ዓለም ጽዮን ማርያም ቤተ ክርስቲያን ኅዳር 22 ቀን 2014 ዓመተ ምህረት አረፍተ ዘመን የገታቸው የርዕሰ አድባራት ወገዳማት አዲስ ዓለም ጽዮን ማርያም ቤተ ክርስቲያን አስተዳዳሪ በነበሩትና ሥርዓተ ቀብራቸው በዚያው በተፈጸመው የመንፈስ ቅዱስ አባታቸው ንቡረ እድ አባ ገብረ ሕይወት መልሴ በመመራት በሳራምባ ኪዳነ ምሕረት ዘርፈ ብዙ መንፈሳዊና ልማታዊ ተግባራት አከናውነዋል። በሳራምባ ዙሪያ ያሉ ገበሬዎች ዛሬም አባታቸውን በመልካም ስም ያስታውሷቸዋል።
እኛ እቺ ቤተክርስቲያን ከተሰራች ጀምሮ ያገኘነው ጥቅም አባታችን እችን ከጨረስና ከሰሩልን በኋላ ውሃ አስገብተውልናል። ውሃ እየተጠቀምን ነው። መብራት አስገብተውልናል። መብራት እየተጠቀምን ነው። በማህበራዊ ኑሯችንም አንድ ላይ ክርስትናም እየተነሳን በማንኛውም የምንገለገልባት እች ቤተክርስቲያናችን ነች።
ክቡር ንቡረ እድ አባ ገብረ ሕይወት መልሴ በሰሜን ሸዋ ሀገረ ስብከት ተጉለት ልዩ ቦታው ወንበሮ ኪዳነ ምሕረት በተባለው ቦታ ከአባታቸው ከመምሬ መልሴና ከእናታቸው ከወይዘሮ አበባሽ ወርቅ በ1922 ዓመተ ምህረት ኅዳር 5 ቀን ተወለዱ። ዕድሜያቸው ለትምህርት ሲደርስም በርካታ መንፈሳዊ ትምህርትን በየገዳማቱና አድባራቱ በመዘዋወር ከሊቃውንት እግር ስር ቁጭ ብለው ከተማሩ በኋላ እጅግ በርካታ አብያተ ክርስቲያናትን አሳንጸዋል።
አባ ገብረ ሕይወት መልሴ እንግዲህ የተገናኘ ነውና የተዋወቅነው ያን ጊዜ ቢሆንም ግን በኋላ ከመጣሁ በኋላ ታሪካቸውን ስሰማ በጣም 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 ትልቅ ሰው፣ አስኬማቸው ነውር የሌለበት፣ የቤተ ክርስቲያን ለቤተ ክርስቲያን እድሜ ልካቸውን በድንግልና ለቤተ ክርስቲያን ሲደክሙ የኖሩ፣ ሲያስገነቡ የኖሩ፣ በተለያየ ቦታ ሲያስተዳድሩ እንደ በዓታ ለማርያም ታዕካ ነገሥት አዲስ አበባ፣ ደብረ ሊባኖስ አማኑኤል ደግሞ እንትን አዲስ አበባ፣ ጎላ ሚካኤል በጣም ብዙ ያስተዳድሩባቸው ቦታዎች አሉ። ብዙ ነው ሲሰሩ የቆዩት። በኋላ ግን ከ64 ዓመተ ምህረት ጀምረው ደግሞ ከቤተ ክርስቲያን ደግሞ ጉባኤ ቤት ወደ ማስፋፋት ነው የሄዱት እና የዚያ እንትን ነው የእሳቸው ታሪክ በጣም በጣም በኋላ ካየሁት በኋላ ትልቅ አባት፣ ትልቅ ትልቅ የኢትዮጵያ ቤተ ክርስቲያን ትልቅ ባለውለታ ናቸው እሳቸው። ታሪካቸው በጣም እንዲህ ባጭር ጊዜ ተዘርዝሮ የሚያልቅ አይደለም።
ተስቡ ጻድቃኒነ ወደክሙ ጽኑዓኒነ
ንቡረ እድ አባ ገብረ ሕይወት መልሴ በአስተዳዳሪነት በአዲስ አበባ የአማኑኤል ቤተ ክርስቲያን ተመድበው ሰፊ የልማት ሥራ ሰርተዋል። በዚህ ወቅት ላከናወኗቸው መንፈሳዊ ተግባራትም በብፁዕ ወቅዱስ አቡነ ቴዎፍሎስ ቀራቢነት በቀዳማዊ ኃይለ ሥላሴ መልካም ፈቃድ በምንኩስና ወደ ተወለዱበት ወደ አሰቦት ገዳም በአስተዳዳሪነት ተሹመው ሰፊ ሥራዎችን አከናውነዋል። በአዲስ አበባ በደብረ ገሊላ ቅዱስ አማኑኤል ቤተ ክርስቲያን የታዕካ ነገሥት በዓታ ለማርያም አስተዳዳሪነትን፣ የደብረ ሊባኖስ ገዳም ጸባቴን በመሆን ሰፊ መንፈሳዊ አገልግሎት ያበረከቱት ንቡረ እድ አባ ገብረ ሕይወት መልሴ በአዲስ አበባ በጎላ ቅዱስ ሚካኤል እንዲሁም በመጨረሻ ባረፉባት በታላቋ በአዲስ ዓለም ጽዮን ማርያም ቤተ ክርስቲያን በንቡረ እድነት ሰፊ መንፈሳዊ አገልግሎትን ሰጥተዋል።
ንቡረ እድ አባ ገብረ ሕይወት እንግዲህ በረከታቸው ይደርብን የሚባሉ አባት ናቸው። ነፍሳቸውን ይማሩ የሚባሉ አይደሉም። ሰርተው ያለፉ አባት ስለሆኑ ማለት ነው። እሳቸው የደከሙበት እንዳው ከተአምሩ አንድ ላንሳል። እሳቸው ጋር በነበርኩበት ሰዓት እኔ ደብሮ አስተዳዳሪ ሁኜ እሳቸው ደግሞ የበላይ ጠባቂ ሆነው ጳጉሜን ከነሐሴ 28 ጀምሮ ለ7 ቀናት ሱባኤ እናደርጋለን። ይሄ የሱባኤው በዓመት ሁለት ጊዜ ሱባኤ ይደረጋል። የሱባኤ ዋነኛ መነሻ ያሳለፍነውን ዓመት እግዚአብሔርን ለማመስገን ነው። ለመጪው ዓመት ደግሞ ለመለመን ነው እና በአንደኛው የሱባኤ ወቅት በተለይ በመጨረሻው አካባቢ ይመስለኛል እኔ እሱን የአስተዳደር ስራዬን አከናውኜ በአጋጣሚ ወደ ዩኒቨርሲቲ የሚሄድበት አመት ነበረና ጳጉሜ 4 ቀን አገልግለን ወጥተን የእሳቸውን ጫማ አውጥተንላቸው እያደረግንላቸው ከላይ አሁን ካልኩ ተራራ ሳይሽ ደብር ከተባለው ተራራ ወይም አርሴማና ክርስቶስ ሰምራ ካሉበት አሁን ኪዳነ ምሕረት አለችበት ቀስተ ደመና ለረጅም ጊዜ ተነስቶ እንዳውም ፎቶ ሁሉ ተቀምጦ ነበረ። ለረጅም ጊዜ ደመና አልነበረም። ቀስተ ደመና እውነት ነው። ደመና በሚኖር ጊዜ ከኖህ ጋር በገባው ቃል ኪዳን መሰረት ደመናው ወደ ጥፋት እንደማይሄድ ቃል ኪዳን ተገብቷል። ግን ጠራራ ፀሐይ ምንም አይነት ምክንያት ሳይኖረው እግዚአብሔር ለዛ ቦታ ያለውን ክብርና የአባታችንንም ቅድስና ጭምር የገለጠበት ነው። በእንዲህ አይነት በብሕትውና በጸሎት የሰሩት ቤተክርስቲያን ነው።
አሁን እሳቸውን ታጣን ወዲህ ነው በጣም የተጎዳ ነው። እንኳን ውስጥ ቀርቶ አይደለም በጋ እንኳ ሲሆንብን አባታችን እዚህ ሲመጡ ሌሊቱን ዝናብ ይጥልልናል። ይሄን እችን ታቦት ሁሉ እዚህ አድርሰውልን እዚህ ደረጃ ይሄንንም አሁንም ሆነ ማንኛውንም ጥቅም እያገኘን የተጠቀምነው በእሳቸው ጠገግ ነው። እሳቸው ናቸው እንዲህ ያደረጉልን እና እስካሁንም ቆይተውልን ቢሆን ብዙ ነገሮች ቤተክርስቲያንም ብዙ ኃይለኛ ለውጥ ይኖራት ነበር።
በሀገር ውስጥና ከሀገር ውጪ በሰሜን አሜሪካ ሰፊ መንፈሳዊ አገልግሎት ያበረከቱት ንቡረ እድ አባ ገብረ ሕይወት መልሴ ሕንፃ ቤተ ክርስቲያኑን ብቻ ሳይሆን ደብሩን በአብነት ትምህርት የታላላቅ ሊቃውንት መገኛና የደቀ መዛሙርት ማፍሪያ እንዲሆን በአብነት ትምህርት ቤቶች ዘርፍ ሰፊ መንፈሳዊ አገልግሎቶችን ሰጥተዋል።
እዚህ ምንድነው ያደረጉት? ቦታው እዚህ ያደጉበት እንደመሆኑ መጠን ምንድነው ያደረጉት? እዚህ ሁለት ነገር ነው። አንደኛ ቤተክርስቲያን ማስገንባት አሰቡ። ቤተክርስቲያኑ ካለቀ በኋላ ደግሞ ጉባኤ ቤቱን መመስረት ነው ያደረጉት። ቤተክርስቲያኑ በ1980ዎቹ ተጀምሮ ካለቀ በኋላ ቀጥታ ቤተክርስቲያኑ ሲመረቅ ጉባኤ ቤት ነው እንደገና የመሰረቱት። ለመጀመሪያ መምህር ብሩክ ዘውገ የሚባሉ በጣም ትልቅ መምህር መጥተው እዚህ የቅኔ መምህር ተተከሉ። ከዛ በኋላም የድጓ መምህር እኔም መጣሁ። የቅዳሴ መምህርም ሶስት ጉባኤ ቤት ነበር። አሁን የድጓው እኔ ከሄድኩ በኋላ ተቋርጧል። እና ቤተክርስቲያኑን የሚያሰሩት እሳቸው ናቸው። ጉባኤውንም የተከሉት እሳቸው ናቸው። እሳቸው በነበሩበት ጊዜ ጉባኤው በደንብ ይረዳ ነበር። በእኛ ጊዜ ለተማሪ ወርሃዊ ደሞዝ ነበረው፣ ስንዴ አለ፣ የሚበላ የሚጠጣ ነገር ይመጣ ነበረ።
በኋላ ግን እሳቸው ያው እየደከሙ ሲሄዱ ያው ከዛ ቀንሷል። ጉባኤውም ይኸው አሁን የድጓ መምህሩ እንትን አላለም።
ዛሬም በሳራምባ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት በጀት የቅዳሴ ቤተ ጉባኤ ያለ ሲሆን የደብሩ ሰበካ መንፈሳዊ አስተዳደር ጉባኤም የቅኔ መምህርን በጀት ሸፍኖ በመቅጠር በዚህ የበረከትና የፈውስ ስፍራ በርካታ የአብነት ተማሪዎች ለነገዋ ቤተ ክርስቲያን አደራ ተቀብለው ቃለ እግዚአብሔርን ያደርሱባታል።
በ2013 ዓመተ ምህረት መጣሁት። እስካሁን ድረስ ያው በርካታ ልጆችን አስተምሬ ያው ቦታም የያዙ አሉ። በአሁን በቅርብ ጊዜም ተመርቀው ለመምህርነት በቅተው ብዙ ቦታ ላይ ተሰራጭተዋል። ያው ስራ ካጀመርኩኝ በዚያ በሀብሩ ወረዳ የሚባል ሰረን ለ3 ዓመት ያህል አስተምሬያለሁ። አሁን ቀጣይ 6 ዓመቴ ነው ስራ ካጀመርኩ። እስካሁን ድረስ ባለ ዘመኔ ያው እያስተማርኩ እገኛለሁ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም። አብነት ትምህርት ቤቱ እንግዲህ ቀደም ሲል ብዙ የአብነት ትምህርት የሚያስተምሩ የአብነት መምህራን ነበሩ። ለምሳሌ የድጓ መምህር ነበሩ፣ የድጓ ያስተምሩ ነበረ። አሁን ያ ቀርቷል። አሁን ያሉት ሁለት የአብነት መምህራን አሉ። አንድ የቅዳሴ መምህርና አንድ የቅኔ መምህር አሉ። እነኚህን እንግዲህ ለአንደኛው ለቅዳሴ መምህሩ ሀገረ ስብከቱ በጀት ትንሽ በጅቶልን እኛም ተጨማሪ አድርገን ያን እያደረግን ነው።
ንግበር እኩየ
ተማሪው መማር ማስተማሩ ደህና ነው፣ ይማራሉ። ግን የሚማሩት ራሳቸውን በራሳቸው ነው። አንድ ሳምንት ከተማሩ አንድ ሳምንት ደግሞ ሸቅልደው ሸቅለው በዚያቸው ነው የሚማሩት። ሌላ ነገር ምንም የለም። ከዚያ በመቀጠል ቤትም ቢሆን የሙታን ቤት ነው ያሉበት። ዛሬ አልጋ ሰርተው ሲገቡ ነገ ደግሞ አንዱ ይሞታል፣ ደግሞ ነገ ጓዛቸውን ይዘው ይወጣሉ። እንዲህ እየሆኑ ነው ያሉት። መማር ማስተማሩ ግን ጥሩ ነው።
ሀልቀ አለቀ።
ሀልቀ የሀልቅ።
ያልቃል።
ይህልቅ።
ያልቅ ዘንድ።
ይህልቅ።
ይለቅ።
ሀሊቅ ሀሊቆ።
ማለቅ።
ህሉቅ ሀላቂ።
ያለቀ።
ህሉቃን ሀላቅያን።
ያለቁ።
ህልቅት ሀላቂት።
ያለቀች።
ህሉቃት ሀላቅያት።
ያለቁ።
መሀልቅ መስተሀልቅ መስተሀልቅ።
ባዕድ ቅጽል።
ሀለቅት።
መድበል።
ህልቅ ህላቅ።
ዘመድ ዘር።
እስመ ሀልቀ ዕለተ ህልቆሙ እንዲል።
ኆለቆ ቆጠረ።
ኆለቆ ይኄልቅ።
ይቆጥራል።
ይኆልቅ።
ይቆጥር ዘንድ።
ይኆልቅ።
ይቁጠር።
ኆልቆ ኆልቆ።
መቁጠር።
ሁሉቅ ኆላቂ።
የቆጠረ።
ሁሉቃን ኆላቅያን።
የቆጠሩ።
ሁልቅት ኆላቂት።
የቆጠረች።
ሁሉቃት ኆላቅያት።
የቆጠሩ።
መኆልቅ መስተኆልቅ መስተኆልቅ።
ባዕድ ቅጽል።
ኆለቁት።
መድበል።
ሁልቅ።
ዘመድ ዘር።
ሁላቄ።
ጥሬ ዘር።
ኆለቆ።
ሐመቀ ተበላሸ።
ሐመቀ የሐምቅ።
ይበላሻል።
ይህምቅ።
ይበላሽ ዘንድ።
ይህምቅ።
ይበላሽ።
ሐሚቅ ሐሚቆ።
መበላሸት።
ህሙቅ ሐማቂ።
የተበላሸ።
ህሙቃን ሐማቅያን።
የተበላሹ።
ህምቅት ሐማቂት።
የተበላሸች።
ህሙቃት ሐማቅያት።
የተበላሹ።
መህምቅ መስተህምቅ መስተሐምቅ።
ባዕድ ቅጽል።
ሐመቅት።
መድበል።
ህምቅ።
ዘመድ ዘር።
ሐመቀ።
ሀብቆቁ ሳሳ።
ሀብቆቆ የሀበቁ።
ይሳሳ።
የሀብቁ።
ይሳሳ ዘንድ።
የሀብቁ።
ይሳሳ።
ሀብቁቆ ሀብቁቆ።
መሳሳት።
ህብቁቅ ሀብቋቂ።
የሳሳ።
ህብቁቃን ሀብቃቆያን።
የሳሱ።
ህብቅቅት ሀብቃቂት።
የሳሳች።
ህብቁቃት ሀብቋቆያት።
የሳሱ።
መሀብቁቅ መስተሀብቁቅ መስተሀባቁቅ።
ባዕድ ቅጽል።
ሀብቆቅት።
መድበል።
ሀብቆቆ።
ተገሃሰ እኩይ ወግበር ሰናየ።
ትምህርት ስርዓቱ ጠዋት ከ10 ሰዓት እስከ 3 ሰዓት አግባ የሚቀጽሉት ይቀጽላሉ። 3 ሰዓት በኋላ አስነጋሪዎችም አሉ፣ እንከፋፈላለን። ግማሹ ተኔ ይነግራል፣ ግማሹ አስነጋሪዎቹ ይነግራል። ከዚያ በኋላ ምሸት ምሸት ግስ ውዳሴ ማርያም እንደተደረሰ ግስ እናወርዳለን። ግስ ከተወረደ በኋላ እሁድ እሁድ ዘረፋ አለ። ያኔ ቅጸላው እስከሚያልቅ ይቀጽላሉ። ሐሙስ እርባታ የሚባል አለ። እርባታ አስቀጽላቸዋለሁ አስቀጻዮችን። ከዚያ በኋላ እነሱ ደግሞ ያስቀጽላሉ። እንደዚህ እያደረግን ነው የምንኖረው። ለኬነውቲሁ ለያሬድ።
ለኬኔውቲሁ ለያሬድ።
ለኬነውቲሁ ለያሬድ። ለኬንያሁ ለያሬድ።
ለኬንያሁ ለያሬድ።
ለኬነውቲሁ ለያሬድ።
ለኬኔውቲሁ ለያሬድ።
ዘመጻእክሙ በተስፋ።
ዘመጻእክሙ በተስፋ።
ይሚጥክሙ ሀበ ቤትክሙ ቅኔ ያሬድ አልፋ።
ይሚጥክሙ
ሀበ ቤትክሙ።
ይሚጥክሙ ሀበ ቤትክሙ።
ቅኔ ያሬድ አልፋ።
ቅኔ ያሬድ አልፋ። ለኬኔውቲሁ ለያሬድ።
ለጠበብቲሁ ለያሬድ ዘመጻእክሙ በተስፋ።
ለጠበብቲሁ ለያሬድ ዘመጻእክሙ በተስፋ ይሚጥክሙ ሀበ ቤትክሙ ቅኔ ያሬድ ተስፋ አልፋ። ይሚጥክሙ ሀበ ቤትክሙ ቅኔ ያሬድ አልፋ። ቅኔ ያሬድ ተስፋ።
ቅኔ ያሬድ አልፋ።
ቅኔ ያሬድ አልፋ። ለጠበብቲሁ ለያሬድ ዘመጻእክሙ በተስፋ ይሚጥክሙ መንገለ ሀበ ቤትክሙ ቅኔ ያሬድ አልፋ።
ሀበ ቤትክሙ።
ለጠበብት
አድኅነኒ በኪዳነ።
በሳራምባ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ምንም እንኳን ሁለቱ ጉባኤያት ተጠናክረው እየተሰጡ ቢሆንም ደቀ መዛሙርቱ ግን የትምህርት ሥርዓቱን በሚገባ እንዳያከናውኑ የበጀት እጥረትና የምግብና የንጽህና መጠበቂያ ቁሳቁስ እጥረት ፈተና ሆኖባቸዋል።
ያው ያለ ችግር በዚህ ሀገር የአብነት ተማሪ በጣም ችግረኛ ነው። ምንም የሚያገኘው ነገር የለም። በራሱ ተንቀሳቅሶ ነው እንጂ ምንም በእንተ ስሟ ለማርያም ብለን ነበር እኛ ስንማር እዚያ በጎንደር በጎጃም ስንማር። የዚህ ሀገር ግን በእንተ ስሟ ለማርያም የማይታወቅም አይባልም። ያው ከቤተሰብ ያለውን ነገር ሰማዕትነት እያስላኩ ካልሆነ በቀር ምንም ነገር የሚያገኙት ነገር የለም። ያው ራብ እየተራቡ እየተጠሙ ብዙ እንትን እየደረሰባቸው ያው የሳሙና መግዣ እንኳን ራሱ ጭራጭ እንኳን የሚገዙበት ነገር የለም። በአመት ያው ትንሽ አንዳንድ ስራ ምንትን እያሉ በራሳቸው እየተንቀሳቀሱ ነው የሚማሩት እንጂ ምንም የሚያገኙት ነገር የለም።
በብፁዕ አቡነ ቀሌምጦንስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ፣ የሰሜን ሸዋ ሀገረ ስብከት የአቡ ቀለምሲስ ሚዲያ የቦርድ ሰብሳቢ አማካኝነት ሰፊ መንፈሳዊ ተግባራት እየተከናወነ ይገኛል። ሆኖም ይህ በጎ ዓላማ ከግብ እንዲደርስ የሰበካ ጉባኤያት፣ የምዕመናን፣ የበጎ አድራጊ ግለሰቦችና ማኅበራት እገዛ ዛሬም በእጅጉ ይፈለጋል።
አድኅነኒ በኪዳንኪ ወባልሕኒ።
በሳራምባ ደብረገነት ቅድስት ኪዳነ ምሕረት ያለው ጠበል እጅግ ከአእምሮ በላይ የሆኑ ገቢራተ ተአምራት ይደረጉበታል። በዚህ ጠበል ስፍራ የታወሩ ዓይኖች ይበራሉ።
ተዛ ምንጭ ነው፣ ምንጭ ተከትሎ ጠበል የመጣበት። በዛ ጠበሉ ብዙ ሕዝብ መጣ። ሰውነቱን እንትን ብዙ ስለት ደረሰ። ያን ጊዜ ዓይናቸው የታወሩ በራ፣ የደከሙ በረቱ፣ የጎበጡ ቀኑ። እንደውም በዝርዝር መሪጌታ ይሄይስ ይዘዋቸዋል። በዝርዝር ያሉትም ግማሽ ሰዎች አሉ። አንድ ሰው የነበሩ አንድ አባት እኚህ እንኳ እዛ ያሉት እሳቸውም እንኳ በዚህ ቦታ ላይ በጠበሉ ፈውስ ተገኝቶ በዛ ገቢም ሲል ይሄን ይመስላል።
እዚሁ እችን ቤተክርስቲያን እየሰራን እያለን በአጋጣሚ ያው እንግዲህ እኔ ምን እንደሆነ አላውቅም፣ አይኔን ድፍን አደረገኝ። አይኔን ድፍን ሲያደርገኝ 3 ወር በሕክምናም ተባለ በምንም ተባለ ምንም የማይሆን ሊሆነ ይሄ ነው አንዱ በጣም በጣም የሚገርም ነው። የኔ ተናግሬም የማልጨርሰው ነገር ነው። ተደፍኜ ቤት አይደለም ቀርቶ የምለብሰውን ከለርና ምናምን እንጀራና ምናምን ሰጥተውኝ እንኳን በአይኔ አይቼ ለመብላት እኔ ምንም እንደው አይታየኝም ነበር። 3 ወር ቤት ተደፍኜ ቁጭ ብዬ ከዛ እዚህ እናታችን ሆነ ወደ ዞባ አምባ ትሄዳለች። የተቸገረ ሰውና ሆነ በሽተኛ ጋር ስትሄድ እኔ እኮ ሳራምባ ኪዳነ ምሕረት ሄጄ እባብና ጓጉንቸር ተሆዴ ውስጥ ወጣ ትላታለች ለእናቴ። እና ምንም ወዲህ ወዲህ አትበይ፣ ገንዘብሽንም አትጨርሽ፣ ቀጥታ ሂጂና ያዥና ሂጂና የቤተክርስቲያን ጸበል አስጠቢው ከዚያ ታገኘዋለሽ አለቻት። ከዚያ እንደመጣች አደረሁና ጠዋት በማለዳ ሌሊት ተነሳሁና መጣሁ። ሰው ይዞ ነው የሚመጣው፣ ያው ይዘው ይመጡ ታጠበው ተነከርሁና እዚያ ጋር ስደርስ እነ መረተ ቤት የምንለው አለ፣ አራት ማዕዘን ነው። እንዲህ ሳይ የቆርቆሮ ጠርዙ ጫፉ ትንሽ ትንሽ ይታየኝ ነበር። ይህ ጉድ የሚገርም ነው። እንዲሁ ደግሞ እንዲህ ቶሎ እንደው ገለጥልና እንዲህ ብዬ ሳይ ደግሞ እንዲሁ መሬቱ የሚታየኝ ነበር ትንሽ ትንሽ። ወይኔ ተመስገን አልሁና ሄዱ ተኛው። መደዳውን አንድ 5 ቀን እንደተነከሩ አይኔ በቃ ራሴን ችዬ ብቻዬን መምጣት ጀመርኩ። እና ይኸው እዚህ ደርሼ ዛሬ ከሰው ጋር ውላለሁ፣ ሰርቼ እበላለሁ። እግዚአብሔር ክብር ምስጋና ይሁን።
አይናቸው ማየት ያልተቻላቸው አሁን በሕይወት የሌለ አንድ ወንድም አለን፣ ዲያቆን ድረሴ የሚባል።
እግዚአብሔር ነፍሱን በገነት ያሳርፈው። እሱም እንደዚሁ አይኑ ማየት ከልሎት በሷው እርዳታ በሳራምባ ደብረገነት ቅዱስ ኪዳነ ምሕረት እርዳታ አይኑ እንደበራለት አስታውሳለሁኝ።
በሳራንባ ደብረገነት ቅድስት ኪዳነ ምሕረት ጠበል አጥማቂ ካህን የለም። ቅድስት ኪዳነ ምሕረት በረድኤት ባልተለየችው የጠበል ስፍራ አጋንንት የሰለጠነባቸው ሰዎች በተአምራዊ ጠበሏ ይፈወሳሉ፣ ጎባጣው ይቀናል።
የታመምኩት በሽታ እጄን ማጭድ ቆርጦኝ ጤፍ ሳጭድ በ16 ምናምን አመቴ ሳጭድ ቆረጠኝ። በዚያው ይሄ ግራ እጄ በቅጽበት ተበላሸብኝ። እንደገና ወደ ወገቤና ወደ ጭኔ ዞረብኝ። ወደ ጭኔ ሲዞርብኝ ወደ ሕክምና ሄድኩ። አዲስ አበባ ሄጄ ኮሪያ ሆስፒታል ገባሁ። ከዚያ ገብቼ ደግሞ ኮሪያ ሆስፒታል ወደ ግል ሆስፒታል ላከኝና ዶክተር፣ ከዚያ ግል ዶክተር ምን አለኝ፣ አንተ ጥቁር አንበሳ ነው። ጥቁር አንበሳ ደግሞ ቤተሰቦች አልፈርሙም አሉ፣ አገባም አሉ። በቃ ሙሉ percent የመዳን percent ወደ ህንድ ወይም ወደ አሜሪካ ሀገር ሄደህ ነው አለኝ። ከዚያ ካልሄድክ በቃ እግርህና ሆድህ ተጋጥሞ በድህት ነው የምትኖረው አለኝ። ከዚያ ወዲያ እኔም ተስፋ ቆርጬ ወደ ቤት ተመልሼ መጣሁ ከቤተሰቦቼ ጋር። ከዚህ አንድ አጋጣሚ አቡነ አረጋዊ የማውቀው ጓደኛ አለኝ ሸዋሮቢት፣ እዚያ ወረኩና እየተጸበልኩ እያለሁ እንደገና አመት ያህል እዚያ ተጸብዬ እዚያም ፈውስ አለኝ እየዳንኩ እየዳንኩ መጥቼ ከዚያ 2010 መስከረም 15 ኪዳነ ምሕረት ነገ ሆና ማለት ነው። እዚህ ማታ መጣሁ። ማታ መጥቼ ወዲያው በቃ በውስጤ ያለ ይሄ እርኩስ መንፈስ ምናምን ወዲያው የተሸኘልኝ፣ ወዲያው እየተሸኘልኝ እየተሸኘልኝ እስከ 2014 በጣም ይሄ ጀርባ ላይ ያው እናንተ አላያችሁትም እንጂ እንደ የኮርማ በሬ ደንደስ አለ አይደል? እንደዚያ ነበር። እንዲህ አቀርቅሬ ነበር። አቀርቅሬ ያንን አንስታልኝ እርምጃያም አሁን እንደፈለገኝ እየተራመድኩ እንደማንኛውም ሰው እየተራመድኩ አሁን ቢቀረኝም እጄ ላይ ነው በሽታው የቀረብኝ እንጂ ሌላ normal ነኝ። በቃ ህይወቴ የተቀየረው የኔ ብቻ አይደለም፣ ሙሉ የቤተሰቦቼ ህይወት ተቀይሮልኝ እስካሁን ይኸው በሐሴት በደስታ ከቤተሰቦቼ ጋር እኖራለሁ ማለት ነው።
በሳራምባ ቅድስት ኪዳነ ምሕረት ጠበል እንኳን ሱባኤ ገብተው ጠበሏን እየጠጡ የሚማጸኗት ቀርተው ከመንገድ ለአፍታ ቆም ብለው ተሳልመው ጠበሏ የተረጨባቸው ሰዎች ከብዙ ዘመን በሽታና ስቃያቸው ነፃ ወጥተዋል።
10 ዓመት አካባቢ ይሆናል ወደ አክሱም እንሄድ ነበረ እና ወደ አክሱም ስንሄድ እዚህ እያረፍን ነበር የምንሄደው። አሁን እዚህ ጋር የሆኑ አባት ጸበል ተጠምቃችሁ ሂዱ ብለውን የሚረጭ ነው፣ መጠመቃ እንኳን አይደለም። ከዛ እዚህ ጋር የሆነ ቁስል ነበረኝና ልብሴን እንዲከፈት አድርጌ ያ ጸበል እዚህ ላይ አረፈ። የአንድ አውቶቡስ ሰው ነን። እንደ አጋጣሚ እኔ እድለኛ ሆኜ አገኘሁ እና እዚህ ጋር አንድ ቁስል ነበረብኝ። እሱ እንደ ኩበት ቁርፍ ብሎ በስንተኛው ቀን ወደቀልኝ። እና እዚህ ቦታ ለመምጣት ስሙን አላውቀውም። አገሬ እርግጥ እኔ ወደ ላይ ወደ ደጋ ነው፣ ይህን ቦታ አላውቀውም። ስሙን ማን ብዬ ድጋሚ ለመምጣት ብዬ ሳስብ ደብረ ሲና አንድ ዘመድ የነበረች ካንቺ ከደብረ ሲና በታች አንድ ታቦት አለች ኪዳነ ምሕረት ናትና ስሟን እባክሽ ንገሪኝ አልኳት። ከዚያ ሳራምባ ትባላለች ብዬ ጽፌ ያዝኩት።
ሳይፈወሱ በማይወጡባት በሳራምባ ደብረገነት ቅድስት ኪዳነ ምሕረት ጠበል ዛሬም ብዙዎች ከተለያዩ የሀገራችን ክፍል ከውጭ ሀገርም ጭምር መጥተው በደጇ ይማጸናሉ። እርሷም በጠበሏ ለጠቢባን ያስቸገሩ በሽታዎችን ትፈውሳለች።
በአዲስ አበባ ሆስፒታል እዚያ በኮምፒውተር ባፌ ውስጥ ገብቶ ኩላሊት ጠጠር ነው ተብዬ በቃ አንዳንድ ሌትር ውሃ ጠጣ ተብዬ ወደ አገሬ ነው የመጣሁት። በቃ አቅም የለውም ኦፕሬሽን አይሆንም ተብዬ እና እዚች ኪዳነ ምሕረት እልም በማሳያት እዚችው በመቀመጥ ኪዳነ ምሕረት የሙጢ ብዬ ጠበሏን በመግባት በነሐሴ ህዳር ንብረት 16ን እዚችው የሙጢ ብዬ እዚችው በመቀመጥ በቃ ጠበሏ በቃ በመጠጣትም በመጠበልም በቃ ቱራ አድርጋ ጣለችልኝ። ይሄን የኩላሊት ጠጠር ነው፣ የኩላሊት ጠጠር ነው ተመርምሬ።
ሳይፈወሱ የማይወጡባት የሳራንባ ደብረ ገነት ቅድስት ኪዳነ ምሕረት ጠበል ልጅ ያጡ መካኖች በቅድስት ኪዳነ ምሕረት አማላጅነት ልጅ አቅፈው ይስማሉ። በሆዳቸው አንዳች ሥራ እያለባቸው የኩላሊት ጠጠርን ጨምሮ ልዩ ልዩ በሐኪም ስም የተሰጣቸው ደዌዎች በድንቅ ጠበሏ ይፈወሳሉ። ምዕመናንም ስለተደረገላቸው ተአምር ይመሰክራሉ።
ሳራምባ ኪዳነ ምሕረት የተደረገልኝ ገቢረ ተአምራት እመቤቴ ለብዙ ጊዜ ልጅ የለኝም ነበረ እና እዛ ሱባኤ ይዤ እመቤቴን ጠይቂያታለሁ ልጅ እንድትሰጠኝ። እኔ አንድ ልጅ ነበር የጠየኳት። እመቤቴ ብዙ ነው ስራዋ፣ አብዝታ ከአንድም ሁለት ወንድም ሴትም አድርጋ ሰጥታኛለች። ይኸው ሴቷ ልጄ 15 አመቷ ነው። ወንዱ ልጄ ወደ 13 አመት እየሄደ ነው። እመቤቴ ማርያም ያደረገችልኝ ተአምር ከብዙ በጥቂቱ ይሄ ነው ትልቁና ዋነኛው።
የቅድስት ኪዳነ ምሕረት ጠበል ከሰሞነ ሕማማት ውጪ ዓመቱን ሙሉ ሕሙማንን ይፈውሳል። ለዚህም ደብሩ በቂ ማረፊያ አዘጋጅቶ ጠበልተኞችን ያስተናግዳል። ከዚህ ከቅድስት ኪዳነ ምሕረት በበረከት ከምታጠምቅበት የጠበል ስፍራ ሳይፈወሱ መውጣት የለም። ጠበሉ ዛሬም የምዕመናን ተስፋ ነው።
በርካታ ገቢረ ተአምራት ነው የተፈጸሙባት። እንደው ከበርካታዎቹ አንዱን ባነሳ እኔ እዛ አስተዳዳሪ በነበርኩበት ሰዓት መራተ ጊዮርጊስ የምትባል እህታችን ዛሬም ቤተክርስቲያኑን በማገልገል ላይ ነው ያለችው። ለመውለድ ሀሳብ ነበራት፣ ጉጉት ነበራት፣ እንዲሁም እጮኛዋ በዛው ልክ ማለት ነው። ነገር ግን በሕክምና የተነገራት መውለድ እንደማትችል ነውና እሷ በነገረችኝ መጠን ነው እኔ የምነግርህ። ጓደኛዋ ወይም እጮኛዋ ማለት ነው፣ ሁልጊዜ በእግራችን ነው ወይ ወደ ቤተ እግዚአብሔር የምንሄድ? አንዳንድ ጊዜ በልባችን ሄደን ለእግዚአብሔር መንገር አለብን፣ ተስፋ መቁረጥ የለብንም የሚል ሀሳብ ስላቀረበላት ነሐሴ 1 ሱባኤው ከመጀመሩ በፊት ወደ ሳራምባ ኪዳነ ምሕረት አቀናች። የምትኖረው አዲስ አበባ ነው። ከዛ ለእመቤታችን ነገረቻት። ትጠመቃለች፣ ታስቀድሳለች፣ እምነቱን ትቀባለች። በሚቀጥለው ዓመት ነሐሴ ከመድረሱ በፊት ወለደች ማለት ነው። የሚገርመው በመውለዷ ጊዜ ዶክተሩ መውለድ አትችይም፣ ማህፀንሽ ልጅ መሸከም አይችልም የሚለው የሀገር ውስጥ ጠቢባን ወይም ሐኪሞች ውሳኔ ብቻ ሳይሆን በሌላው ዓለምም ያሉት ጭምር እንደማትችል ነግረዋታል። ያው በሰው የማይቻለው ሁሉ በእግዚአብሔር እንደሚቻል በእናቱ በድንግል ማርያም ተችሎ ጸነሰችና ለመውለድ ስትሄድ ያሏት ምንድነው? አናምንም፣ ይሄ ሊሆን አይችልም። እንግዲህ አመናችሁም አላመናችሁም አሁን ሆኗል። ስለዚህ እናንተ አሁን ለመገላገል የምትረዱኝን ያክል እንድትረዱኝ ነው ብላ እንደነገረቻቸውና በመውለዷም ጊዜ ደግሞ የእሷ እርዳታ ሳይለያት አብራት ስለሆነች ያለምንም ችግር እንደወለደች ነው።
በሳራንባ ደብረ ገነት ቅድስት ኪዳነ ምሕረት በቤተ ክርስቲያኗ አናት በሚገኘው የሳይ ደብር ተራራ ላይ ልዩ የሆነ ቤተ ክርስቲያን ታንጾበታል። ሳይደብር ማለት በዚህ ስፍራ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት እናቱ ጋር በመሆን በመዋዕለ ስደቱ በቦታው ላይ ጥቂት ቀናት እንዳረፈበት ይነገራል።
ሃሌ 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 ሃሌሉያ።
በኤችአይቪ ተይዘው፣ በስኳር እኒህ ሁሉ መጥተው ተማጽነው ጸበሉን ጠጥተው እምነቱን ተቀብተው በቦታው ደጅ የጸኑ ሁሉ ተስፋ አጥተው የተመለሱ የለም። ይሄ ለቦታው የተገባ ቃል ኪዳን ነው። ይሄ ከምን መጣ ካልከኝ ተራራው ከደብሩ አሁን ካለችበት ኪዳነ ምሕረት ደብር አለ፣ ሳይሽ ደብር ይባላል። ይሄ ደግሞ በተአምረ ማርያም ላይ ተገልጾ ነው የምናገኘው። እመቤታችን ከልጇ ጋራ በኢትዮጵያ አውራጃዎች ተዘዋውራ በስደቱ ጊዜ ማለት ነው፣ ሄሮድስ በተነሳባቸው ጊዜ በግብፅና በኢትዮጵያ አካባቢዎች ተዛውራ በምትንቀሳቀስበት ሰዓት ካረፈችባቸው ቦታዎች አንዱ ሳይሽ ደብር ነው። ያ ሳይሽ ደብር ደግሞ ወይፋት የሚባለው መጽሐፉ ወይፋት ነው የሚለው፣ አሁን በአሁኑ አጠራር ይፋት ይባላል። ስለዚህ ያ ተራራ ነው። በዛ ተራራ ላይ እመቤታችን ድንግል ማርያም ከልጇ ከኢየሱስ ክርስቶስና ከሰሎሜና ከዮሴፍ ጋር አርፋበታለች። አሁን እዛ ቦታ ላይ አረፈችበት ቦታ ላይ የታቦተ ክርስቶስ ሰምራና አርሴማ ተተክለውበታል ማለት ነው። ስለዚህ ከዛ የተነሳ በኪደተ እግሩ የረገጠው የበረከት ቦታ ከመሆኑ የተነሳ ማንም ጎደሎ ያለው ሁሉ ቢኖር መጥቶ ተሞልቶ ነው የሚሄደው። በተለይ ልጅ በማጣት የሚቸገሩ ግሪክ የምትኖር አንድ እህት እንደዚሁ ከግሪክ ድረስ መጥታ ዝናውን ስለሰማች ለእመቤታችን ነገረች። በዓመቱ ልጅ ወልዳለች። ለዛም ለበረከት የሚሆን አምሃ በመላክ የቤተ ክርስቲያኗን ክብርና ልዕልና እንደገለጸች አስታውሳለሁኝና ሰፊ የበረከት ቦታ ነው ማለት ነው።
መዝሙርነ አርመመ ስብሐቲነ ወወድቀ ምክርነ።
የሳራንባ ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ሕንፃ በታላቁ የበረከት አባት በንቡረ እድ አባ ገብረ ሕይወት መልሴ ከተሠራ 22 ዓመታት አስቆጥሯል። ዛሬ ግን እርጅና ተጫጭኖት ያሰሩት ንቡረ እድ አባ ገብረ ሕይወት መልሴም አረፍተ ዘመን ገጥቷቸዋልና ሌሎች ባለተስፋዎችን ይጠብቃል።
በሰሜን ሸዋ ሀገረ ስብከት የምትገኘው ቅድስት ኪዳነ ምሕረት በሳራምባ ቀበሌ አባታችን ንቡረ እድ ገብረ ሕይወት መልሴ በፊት የነበረውን ቤተ ክርስቲያን አፍርሰው በአዲስ መልክና በጥሩ ሁናቴ ከሰሩት በኋላ በአሁኑ ሰዓት የጣራው መፍረስ እና የጣራው ማፍሰስ በጣም በችግር ላይ እንደሚገኝ ይታወቃል። ሆኖም ግን አሁን ይህንን ቤተ ክርስቲያንና ይህንን ታሪክ ያስቀመጡልንን ንቡረ እድ አባ ገብረ ሕይወት መልሴ ለማደስና ለማስተካከል ታሪክ ስለሚወቅሰን ታሪክ ስለማደስ ስላለብን ይህንን ቤተክርስቲያን ለማደስ እየተንቀሳቀስን ስለሆነ በዚህ ሰዓትና በዚህ ጊዜ ማንኛውም በአካባቢው የሚገኝም ሆነ በውስጥም ይሁን በውጭ ሀገር የምትገኙ ምእመናንና ምእመናት ይህንን ቤተክርስቲያን ታሪኩን እንደገና አድሰን ለማስቀመጥ የእግዚአብሔር ፈቃድ ሆኖ እንዲረዳን እንጠይቃለን። አሁን በውጭ በአሜሪካ በካናዳ ያሉ የቤተክርስቲያን ረዳቶች ካሁን በፊት አብነት ትምህርት ቤቱ በከፍተኛ ደረጃ ይንቀሳቀስ ነበር። የቅኔ መምህር ተማሪ ነበር። የመጽሐፍ መምህር አለ፣ የአቋቋም መምህር አለ እና አሁንም ያ ታሪክ እየቀነሰ እያለ ስለሆነ ይህንን ታሪክ እዚህ ያላችሁ በአሜሪካ በካናዳ ያላችሁ ምእመናን ትረዱን የነበራችሁ የአመቱን ባጀት ትዘጉልን የነበራችሁ ይህንን በተመለከተ ስራውን እየተንቀሳቀሰ መሆኑን ስራው እየተሰራ መሆኑን መምህራን መኖሩን ተማሪዎች መኖሩን ተመልክታችሁና አይታችሁ አባታችን ባይኖሩም መንፈሳቸው ስላለ ይህንን ታሪክ ለማደስ ታሪካችንን የወደፊቱን ታሪክ ለማስቀመጥ እኛ ያለነው ሰዎች ደግሞ የእሳቸውን ታሪክ ለማደስ በተቻለ መጠን እንቅስቃሴ ላይ ስለሆንን የአብነት ተማሪዎቹም እንዳይበተኑብን የአብነት ትምህርት ቤት ከሌለ ቤተክርስቲያን የለም። ቤተክርስቲያን ከሌለች ምእመናን የለም። የአብነት ትምህርት ቤት ለቤተክርስቲያን ዋና የጀርባ አጥንት ስለሆነው ይህንን ታሪክ ለማደስና ለመስራት በተቻለ መጠን በእርዳታችሁን በእጃችሁን እንድትዘረጉልን በእመቤታችን በቅድስት ድንግል ማርያም በኪዳነ ምሕረት ስም እንጠይቃለን። ቤተክርስቲያኑን አድሰን ወደ መልካም ነገር ለውጠን ምእመናኑ እንዲጸልዩበት እንዲያመልኩበት ካልሆነ በስተቀረ እየፈረሰ ስለሆነ በተቻለ መጠን እርዳታችሁን እንድታደርጉልን በእመቤታችን በቅድስት ድንግል ማርያም ስም እጠይቃለሁ።
ውስተ እደ ጸላእትነ እዝራኒ ወተናገር ወይቤላ እንዘ ዘንተ ይትናገራ ደንገጸ ወፈርሃ ቀሪቦታ ግብተ በርሃ ገጻ እምፀሐይ።